በዓለማዊ ጓደኛ ነበርነን። እችቺ በተለይ ይህ ዲያቆናት እንዳይከፋችሁ እሺ። ይህ አፈረስ ዲያቆን የሚያባብልበት አባባል መጣለች። ከተማ አካባቢ ያላችሁ ማምላክን እኔ ማገባሽ ከሆነ አብረን እንዲያው እንትን ስናረግ ቆይተን ብንጋባ ምን ችግር አለ የምትባል አባባል ከጋብቻ በፊት አብረሽ እስከተኛሽ ድረስ ብታገቢውም ዝሙት ነው። የምን አባቱ ተክሊል ነው? እሱም ስልጣኑ ይሻራል። ራስሽን ቢያገባሽም ስልጣኑ መሻሩ ግን ወደኋላ ይል። እየሰማችኝ ነው? ከመጋባቱ በፊት ከማግባትሽ በፊት የምታገቢው ጓደኛሽ ዲያቆን ሆኖ አብረሽ ብትተኝ ስልጣነ ክህነቱን ይጥላል። ከጋብቻ በፊት የሚደረግ ነገር በሙሉ ምንድን ነው? ዝሙት ነው። አብረን ስለምንጋባ ምን ችግር አለው ከተባላችሁ በኋላ ተክሊል ሳይሆን ቁርባን ነው የምትጋቡ። እሺ። ስለዚህ በጓደኝነት አብረን ስንኖር ካለች ተማመላችሁ አብራችሁ ቆይታችሁ ሩካቤ ከነበራችሁ የምትጋቡት በቁርባን ነው። በምንድን ነው አልኳችሁ? በምንድን ነው የሚለየው? ተክሊል ማለት ምን ማለት መሰላችሁ? ይሄ አክሊሉ ማለት ነው። ቆቡ ምንድን ነው? አቤት እዚህ ኪዳነ ምሕረት ዘንድሮ ያላየነው ጉድ እኮ የለም። የዛሬ 3 ዓመት እዛ ወረዳ አካባቢ ተጋብተው እዛ ቤተሰብ ምክንያት የመጡ ሰዎች ናቸው። አጋብተን እህ ስንል ስንዘምር ውለን አብረን እንል ተብለን አብረን የለን ገጠር እዚህ ባህር ዳር ኪዳነ ምሕረት ነው የተጋቡ እና እግዚአብሔር ያሳያችሁ። እኛ በተክሊል እያለን ነው ስንበተረፍ የዋለን፣ ሰዎችም ተክሊሉ ለብሰዋል። በኋላ ከመራቄ ነው አንድ የገጠር ሰው የዋህ ነው። ድሮም አጨማልቆ ነበር፣ ድሮሽ የነበረ ያኔም ሰርግ አበላሽን መሬት ተከፍቶ ቢውጠኝ እንዴት ደስ አለኝ ማርያምን። ሁለተኛ ግብታ ማለት እኮ ነው። ይኸውላችሁ ያ ደግሞ እውነት ለመናገር እንዲያው በልጅነት ተጋብቶ እንዲያው ይህ የሚፋቱበት አጋጣሚ ይመጣል። እሱ ሌላም ይታያለሁ። ግን አገብታ ሌላ ህይወት የነበራች ሰው ናት። እግዚአብሔር ምስክሬ ነው። እግዚአብሔርን በዚህ ልክ አትደፋፈሩ። ምን ይቀርብኛል? በሰርግ ዕለት መንፈስ ቅዱስ ካልመጣ ጸጋ ካልተቀበሉ መምህር ነብዩ ሰባኪ ነበረ። ያው ድንግልናውን አልጠበቀም በቁርባን አገባ ተብዬ ምን አለበት የዛን ቀን ማልዋረድ፣ በሰው ዘንድ ዝቅ ብዬ በእግዚአብሔር ፊት ማልከብር፣ የውሸት አክሊል እንዲሁ እንዲህ ያዩትን ሲቀነጥፉ ቆይቶ እንዲህ ከመዋረድ እግዚአብሔር ይጠብቀን። እግዚአብሔርን ማሾፍ በስጋው ደግሞ መቀለድ ነው። አደራችሁ። ሰው ይሳቅባችሁ፣ ጎረቤት ይሳቅባችሁ፣ ባለ እየተባሉ በሰው ዘንድ ለመከበር በእግዚአብሔር ፊት ከመዋረድ መድኃኒዓለም ይጠብቀን። አሁን ብዙ ሰዎች ምን ይሉን እንደ ጓደኛዬ ላንስ እሷ ሰንበት ተማሪ ተብዬ ኑሬ እና ምን ችግር አለ ይላል። ደግሞ ያልተማረ የንስሐ አባት በጣም ይቅር በሉኝ እንዲህ የሚያደፋፍሩ በኋላ ስጠይቅ የንስሐ አባቷ ነው ችግር የለም ብሎ ያለበሱኝ አሉት። እንቅ አድርጌ ነው ያስኳቸው። እግዚአብሔር ምስክሬ ነውር ነው። በምንም ጉዳይ ድንግልና ይኸውልህ አክሊል፣ እስኪ አክሊል በሉ። አክሊል ማለት ጌታ በቀራንዮ የደፋው ማለት ነው። ሾሁ ማለት ነው። ሰርስሮ የገባው የሚያቃጥል ስሜት፣ እንቅልፍ ማጦ የሚያነድ ስሜት። ሐዋርያው ጳውሎስ ምንድን ነው የሚል? እሳትን በጭኑ የሚታቀፋል አይደል? ፍትወት ተነስቶብህ ድንግልናን ጥብቅ አድርገህ ያዝከው እሳትህን ሽልማት እኮ ነው። እንደው ተው እንጂ ማምላክን እንደው ስታገኝ ስትፈልግ ስትወድቅ ስትነሳ ኑሮ ያን የከበረ ማንነት ይዞ እንደው እግዚአብሔር መሸወድ አይቻልም፣ ነውር ነው። እናት ዓለም አሁን ጓደኛ ሆናችሁ ዝም ብላችሁ ከኖራችሁ ተክሊል ተጋቡ፣ እንዲያ እንዲያ ብላችሁ ከሆነ በቁርባን ተጋቡ። እሱ ነው ጥያቄው። ካልተመለሰ እስኪ ደመቅ አድርገው።
ባልና ሚስት በቅዱስ ቁርባን ተጋብተው በሌላ ጊዜ ግን ተነጣጥሎ መቁረብ ይችላሉ።
ባልና ሚስት በቁርባን ተጋብተው በሌላ ጊዜ መቆረብ ይችላሉ? አዎ ይችላሉ። ሌላ ሌላ ሀገር ሊኖሩ ስለሚችሉ ለምሳሌ እሷ አዲስ አበባ እሷ ባህር ዳር ቢኖሩ መቼም ባልና አልተገናኘም ተብሎ አይቆርቡም አይባሉም። አብረው ሲኖሩ አብረው ይቁረቡ። እንዲህ አይበለውና እሷ በሚቆርብ ሰዓት እሷ የሴቶች ልማድ ብትሆንበት አይቆርብም አይባልም። እሺ አብረው ይቆርቡም ጥሩ ነው። ተለያይተውም ቢቆርቡ የመጀመሪያውን ብቻ ነው አብረው መቁረብ ያለባቸው። ከዛ ውጭ ያለውን የመጀመሪያውን ባልና ሚስት ከሆኑ በኋላ የሀገር ጉዳይ ይኖራል፣ ተራርቆ መኖር ይመጣል። ከዛ ከዛ አኳያ ችግር የለውም።
ባለማዊ የተጋባን እንደ ዝሙት ነው የሚቆጠረው ይባላል እና ይሄን እንዴት እናስተካክል?
ይህንማችን ሁላችንም ስለምናውቃት እግዚአብሔር እድሜያችንን ሰጥቶን ልቦናችንን ገተን ለመቁረብ ያብቃል። በቃ እንደዛ ነው። አሁን የስምምነት ነው የሚባል የስምምነት ይህ ፍትሐ ነገሥት የባዝራ ብሎ ነው ያስቀመጠው። በቃ ከብዙ ከመሄድ ከመቀላወጥ ለበሽታም ከመዳረግ በአንዱ መሰብሰቡ ጥሩ ካልሆነ በቀር እግዚአብሔርም እንዲያውቀው ወደ ስጋው ደግሞ ለመቅረብ ያብቃል። እሺ።
ከባለቤቴ ጋር በስርዓተ ቤተክርስቲያን ነው የተጋባ ነው። በአንዳንድ ነገሮች አለመግባባት ከተፈጠረ ቆይቷል። በንስሐ አባት ይቅርታ ብጠይቃት እምቢ አለች።
ያለነው የተለያየ ቦታ ነው። እኔ ለትምህርት ባህር ዳር መጥቼ ነው እና ምን ላድርግ? ይዟት ቢመጣ ጥሩ ነው።
ጥያቄው ምንድን ነው? አለግባባልን ነው።
አዎ፣ እሱ ለትምህርት
ያልተግባቡበት ምክንያት ሊጠየቅ ይገባል። ይኸውላችሁ ያልተግባቡበት ይኸው አሁን እኔ አሁን በስርዓት መጽሐፍ ግድ ሆኖባቸው ለምሳሌ ባልና ሚስት ተጋብተው ሩካቤ መፈጸም ባይችል፣ አማርኛ ላድርገው ብዬ ነው። የወንዱ አካል እኔ ሩካቤ መፈጸም ባይችል ጸበልም ሐኪም ቤት ሄዶ ይህ ከተፈጥሮ ከሆነ ህጋዊ በሆነ መልክ እንድፈተው መጽሐፍ ያዛል። እየሰማችሁ ነው። አብሬ ልኑር ካለች ትኑር፣ ካልሆነስ በህጋዊ መልክ መፍታት የሚችሉበት አጋጣሚ አለ። ህጋዊ የሚባሉ አብረው ላለመኖር የምታቀርበው ካህናት አባቶችም የማይፈቱት ትቶ ቢሄድም እንደ ኃጢአት የማይቆጠርበት ምክንያት አለ። ከዚህ ውጭ ባለ ፈተና ውስጥ ፍጹም መታገስ። እስኪ መታገስ በሉ፣ በሞት የበሉ ምን ማለት ፍጹም መታገስ። በቃ ይሄ አንዱ ሰማዕትነት በትዳር ውስጥ የሚመጡ መከራዎችን መታገስ። በነገራችሁ ላይ ሰይጣን በገነት ውስጥ ትልቅ ስራን ሲሰራ የነበረ ይኸውላችሁ አዳምና ሔዋን በገነት ውስጥ ኖሩ። ሶስተኛ አካል ሆኖ በጠበጣቸው። ስንተኛ አካል? የመጀመሪያ ስራው ትዳር ውስጥ ፍቅርን መነሸር፣ ልዩነት መፍጠር ነው። እንቅልፍ የሚያጣ ሰይጣን ትዳርን እንደ መበጥበጥ የሚያስደስተው የለም። ትልቅ ስራ እንዲያው ጥርሱን አግጥጦ አይኑን አፍጥጦ ስራን የሚሰራ ምን ላይ ነው ካላችሁ ትዳር ላይ ነው። ፍቅር በሌለበት ትዳር የሚወለድ ፈሪሃ እግዚአብሔር ከሌለው፣ ንጭንጭ ካለበት፣ ጸጋ እግዚአብሔር ከራቆተው የሚመጣው ሁሉ እሱን የሚከተል ይሆናል። ፍቅር ባለበት የሚመጣው እግዚአብሔር በሚወደድበት በሚከብርበት የሚመጣው ደግሞ ለእግዚአብሔር አገልጋይ ይሆናል። ስለዚህ ይህን የሰይጣንን መከራ አንዱን አንዱን ይኸውላችሁ ነዝናዛ ባልን፣ ነዝናዛ ሚስትን፣ ችግር ያለበትን፣ ጉድለት ያለባትን መታገዝ መሸከም በቀራንዮ ላይ የተሰቀለው ክርስቶስን መስቀልን እንደማገዝ ነው። እሺ የተሰጣችሁን በጸጋ ተቀበሉ። ጉድለት ሙሉ፣ ችግር የሌለበት ትዳር የለም። ሁሉን አሁን ሲሳሳቅ ብታዩት ማርያምን ማርያምን እላችኋለሁ ደልቷቸው ተፋቅረው ችግር የለባቸው ሆኖ እንዳይመስላችሁ። አንድ መጽሐፍ ላይ ያነበቡትን ልንገራችሁ። እንደምን ቆያችሁ? ሰውየው ወጥ ቀርቦለት ምግብ ሲበላ ቤቱ ወጡ ውስጥ ቅቤ አጣ። አልበላልሽም ብሎ አሽቀንጥሮ ወደ ጎረቤት ቤት ሄደ። እንደደረሰ ወጡ ቅቤ አለው አላት ጎረቤቱን። አዎ አለችው። ደስ አለው። ምግቡ ሲቀርብ ግን ይኸውልህ ቅቤስ ነበረ ሽንኩርት የለው ሆኖ ሰሞኑን ባዶን እየበላን ነው አለች። ከሱ ቤት የሌለው ሽንኩርት ያለው ሽንኩርት ከዛ ቤት የለም። ከሱ ቤት የሌለው ቅቤ ግን ከማን ቤት አለ? አሁን ደግሞ እሱንም ቀመስመስ አድርጎ ሌላ ቤት ሄደ። ቅቤና ሽንኩርት አለው ወጡ አላት። ሄዶ ኧረ ሞልቶና ችግር የለም ብሎ ቀረበ። ጨው የለ ሆኖ ሰሞኑን አለችው ደግሞ ያ። አሁንም ሌላ ቤት ሲሄድ ደግሞ ይኸውልህ ሰሞኑን ሽሮ የለ ሆኖ ፍትፍት እንደ ጫጭት እየበላን ነው አሉት። ለካን ከኔ ቤት የሌለው ነገር ከሌላ ቤት ስላለ የደላቸው መስሎ የነበረ ብሎ ቅቤ ገዝቶ ተመለሰ ይባላል። እየሰማችሁ ነው። አሁን ሁሉ ሰው አሁን ተውኔት ነው የሚኖር። አልጋ ተኝቶ ለይቶ የሚያድረው ሁሉ ሰው ሲመጣ ሸርንጉድ ሲሉ አይ ትዳርማ እንደነክል እያልሽ ባልሽን አትትዩ። እማምላክን ብዙ ቤት ብትሄጂ ተጎማጉሞ ነው የሚያድር። አልጋ ተኝቶ ለይቶ የሚያድረውን ሰይጣን ደግሞ ክፉ ነው። እማምላክን ጋቢ ተሳስባችሁ ወደ መሀል ስትተኙ መሀል ሰርስሮ ሶስተኛ ይገባል። መሀል ላይ እንዳይገባ ቅፍቅፍ ተፋቅራችሁ ለመኖር መድኃኔዓለም ያብቃችሁ። በቃ ስትወጥሩት መሀል ላይ ይገባል ሰይጣን ያሰፋዋል። ልዩነትን እኔ እላችኋለሁ አንድ ነገር ልንገራችሁ። እኔ ልዩነትን ነገሮችን ከ positive ጀምሩ። እንደምን አደራችሁ፣ እንደምን አረፈዳችሁ አላችሁ፣ እንደምን ዋላችሁ። ልዩነትን ሁሉ ነገሮችን ሁሉ ከፍቅር ጀምሩ። ከምን እንጀምር? በማርያም ንገሩ። ከምን እንጀምር? በጣም ተናዳችሁ ሂዳችሁ ቀድማችሁ አትናገሩ። እንደምን ዋልክ በሉት። ማን ይጠራል? እስኪ በሉ እንደምን ዋላችሁ፣ ደህና ዋልክ ስትለው እግዚአብሔር ይመስገን። ንዴት ላይ አናዶሽ ያለው እርኩስ መንፈስ ያፍራል። እየሰማችሁ ነው። ማን ተጠርቷል? ስታወሩት ቆይታችሁ ግን በጣም ነው ያናደርከኝ ብላችሁ ከጀመራችሁት መፍትሄ ታገኛላችሁ። ምን አባህ ብለሽ ከጀመርሽ ምን አባህ ይላል፣ ነገሩ ይሰፋል፣ ሰይጣን ይደሰታል። ሁልጊዜ በትዳር ዓለም ውስጥ ስመ እግዚአብሔር እንዲጠራ አድርጋችሁ ከፍቅር ጀምሩት። መስተካከል አይደል ያለበት? ስታወሩ ቆይታችሁ ግን በጣም ከፍቶኛል፣ ትናንት በተደረገው ነገር የሰራው ስራ ግን አናዶኛል። እኔ ብዙ ጊዜ አንዱን ጾታ ወክዬ ስነግራችሁ ተቃራኒውን በዓለም ስላለው ማለት ነው። ነገሮችን ከፍቅር እንጀምራቸው። ስመ እግዚአብሔር ተጠርቶ ሲጀመርበት ሰይጣን ያፍራል፣ ከመካከል መሄድ ይጀምራል። ስለዚህ ከዚያ ነው ያን ችግር ያለበት ሰው በመታገሳችሁ በእግዚአብሔር ዘንድ የምታገኙት ዋጋ አለ። ጉድለት የሌለበት ሰው የለም። እንደምን ቆያችሁ? ስሙኝማ ይኸውላችሁ ሴት የተገኘች ከምን ጎን ነው? ኧረ ከቀኝ ጎን ነው ጎበዝ። ግራ ጎን ባህሉ ነው። የተገኘች ከቀኝ ጎን ከተገኘች ከጎን ስትወጣ አጥንት ሲወጣ ምን ይገኛል? ሙሉ ነው ድፍን ነው የሚሆን? ክፍተት አለው። አይ ስትመጣ ግን ትሞላለህ። ትዳር ውስጥ ክፍተትን መሙላት ነው። ምንን መሙላት ነው? በማርያም ንገሩ። ምንን መሙላት? ጉድለትን መጠጋገን ነው። መደጋገፍ መቻል ነው። ተሰርቶ ያለቀ ሰው የለም። እግዚአብሔር ምስክሬ ነው። በጣም ብዙ ሰው አለ። እንዲህ ጸባይ ያለው፣ እንዲህ ጸባይ ያለው፣ እንዲህ ጸባይ ያለው። ተሰርቶ ያለቀ ስትፈልጉ አታገኙም። ግማሽ ጉድለት ያለበት ግን መስተካከል የፈለገ ሰው ስታገኙት፣ ከጎኑ ናችሁ ስታገኙት ጉድለቱ ይሞላና ወደ አንድነት ይመጣል። ስለዚህ ታገሳት፣ ጊዜ ስጣት። ጊዜ ትልቅ ትምህርት ቤት ነው። በፍጹም ፍቅር ውስጥ ሆነህ በክፉ ፈንታ በጎን እየመለስ ታገሳት። ከተመለሰች እግዚአብሔር የጊዜያት ባለቤት አንድ ቀን ወደ አንተ ይመለሰታል። ካልተመለሰች ግን ግፍህን ዘይድ እግዚአብሔር ዋጋን ይከፍላል።